የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ደጉ ጌታችን ይመስገን፣ ደጉ ጌታችን ይመስገን።
በነበረው ፕሮግራም ቃል ወጥቶለታል።
ቃል ወጣልኝ። 6 ሰዓት ተኩል ላይ ለ9 ዓመት አምስት ቀርጥ ማለት ነው ከገጠር 20,000 ብር ካልከፈልክ አይመለስልም ተብሎ ተይዞብኝ በቀበሌ ማለት ነው። 6 ሰዓት ተኩል ላይ ሊቀመንበሩ ደውሎልኝ በ38 ቤት አንተ ወሬ አታብዛ ናና ውሰድ። 3 ሰዓት ከምናምን ነው መልእክት ወጣልኝ። 6 ሰዓት ተኩል ላይ ሊቀመንበሩ ደውሎ እሱን ቁጥር ቀይሮ ማለት ነው። አንተ ምን ሆነ ነው መሬቱን አትፈልገውም ማለት ደነገጥኩ። እንዲህ ዛሬ ብቻ ቃል ወጥቶልኝ ያልገባበት church የለም። ጠዋት አይታችኋል። ያልተንበረከኩበት church የለም። ተንበርክኬ ጸልያለሁ። ማንም እንደኔ የሚጸልይ የለም። በጣም ጸልያለሁ፣ አይሆንልኝም። ጠዋትም ነግሬያቸዋለሁ። በወር የማገኘው ከ8,000 ብር በላይ ግን ኪሴ ባዶ ነው።
አምስት ቃርጥ መሬት በቀበሌ ተይዞ ለስንት ዓመት?
ለ9 ዓመት፣ ለ9 ዓመት ተይዞ።
ለ9 ዓመት የተከለከልኩት የመስቀሉ ቃል አስለቀቀው። አንድ ቃርጥ ቢሸጥ ምን ያክል ብር ነው?
አንድ ቀርጥ ቢሸጥ ራሱ ወደ 40 ምናምን ሺህ ብር አንዱ።
40 ምናምን ሺህ ብር። ቅድም ገብቻለሁ። ለ10 ዓመት የተያዘውን በረከት አስለቅቃለሁ ብያለሁ። አምስት ቃርጥ በ40 ሺህ ስንት ነው? 200,000 ብር። ቤተ ክርስቲያን ለዚህ ወንድም በአንድ ቀን ውስጥ 200,000 ብር አበረከተች።
ሁለተኛ ደግሞ ማለት ነው መሬቱን ከገዛሁት 9 ወር ነው።
ቅጽበታዊ
40,000 ከፍያለሁ። እዚህ ባቶ ሆስፒታል ጀርባ ነው።
ሌላ
ባቶ ሆስፒታል ጀርባ ነው። 40,000 ነው። አዎ፣ ሁለተኛ ማለት ሁለተኛ ምስክሬ ማለት ነው። በ6 ወር ቁጭ ብሎ መሬቱ ተክደሃል አለኝ። በኢየሱስ እንዴት አልኩት። ሚስቴ አልፈረመችም አለ። እናም እንዴት ላድርግ? 20,000 ጨምርና ሚስቴ ያስፈርምልሃለሁ። አረ ብሎት እኔ 40,000 ብር እንኳን 40,000 ብር አምስት ቀርጥም ላይ ትቼ መጥቻለሁ። እኔ don't care ምንም አይገድበኝም አልኩት። ዛሬ እዚህ ሳልገባ ይኸው ከነ ምስክሬ ሶስት ጊዜ missed call አድርጓል። አሁን ማለት ነው እዚህ ላይ አጠፋሁት። አሁን እዚህ 20,000 ብሩ እንዴት አረክ ስለው ዛሬ ጫት እየቃምኩ ነው አልክብኝ አለ። ኧረ እኔ ምንም ጫት አልቃምኩም፣ እግዚአብሔር አይቶኝ ነው ዛሬ እኔ ቀን ነው አልኩት። ምን ምን እየተበተብኩ ነው ኮንክ አለ። ስልክ የዘጋብኝ። ኧረ ዝጋ ችግር የለም ብዬ መልሼ ደወልኩለት። አሁን እዚህ ሳልገባ 11:30 ላይ እጄ ታጥቤ እመለሳለሁ ስል እዛ ቁጭ ብዬ ነው ስልኩን ያዋራሁት። ወሬ አታዘና አምስት ልጅቷ ትፈርም ነው ነገ ና አስፈርማለኝ።
ቤተክርስቲያን አንተ ይቺ ቤተክርስቲያን በአንድ ቀን ስንት ብር ነው ያስለቀቀች?
240,000። እውነቴን ነው የምላችሁ፣ እመኑ። ካመናችሁ ሁሉም ነገር የማይሆን ነገር የለም ይሆናል።
ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።